ለማብራራት እሞክራለሁ። የምጀምረው አንድ ወንድማችን እስኪ ድምፁን እንስማው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼክ እንዴት ነው? ሰላም ነው? ደህና ነህ? አልሐምዱሊላህ ከኔ ጋር ሰላም ነው ሼክ። እና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድና ዩቱብ ቤተሰቦች በሙሉ ሰላም ናችሁ? በዚህ አጋጣሚ ብዙ ወንዶች እንደዚህ ይችን ቃል የሚናገሯት አሉ ማለት ነው። እስኪ ይችን ቃል የሚናገሯት ምንድናት? እስኪ ከነሱ አንደበት እንስማት ማለት ነው። ሀላል ሀላል የሚያጫውታቸው ብዙ ወንዶች አሉ። ብዙ ወንዶች ታህተል ሙከየፍ ተኝቶ ሶስት አራት ሴት እየተጀናጀነ እየዋለ አንቺ ምናምን እያለ ማለት ነው። እስኪ አለኩል ያህል ጥያቄውንም ከሱ ከወንድማችን እንስማው። እስኪ ሙሉ ለሙሉ እናዳምጠው ማለት ነው።
ለማብራራት እሞክራለሁ። የምጀምረው አንድ ወንድማችን እስኪ ድምፁን እንስማው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼክ እንዴት ነው? ሰላም ነው? ደህና ነህ? አልሐምዱሊላህ ከኔ ጋር ሰላም ነው ሼክ። እና ጥያቄ ነበረኝ ማለት ነው። ጥያቄ ሚስቴ ስራ ቦታ ነች። ስራ ቦታ ሆና ደግሞ እኔ ኢጃዛ ነኝ እላታለሁ። ኢጃዛ ነኝ በሚላት ጊዜ ማለት ነው በራሷ ጊዜ ገደብ ትሰጠኛለች። ዛሬ አይሆንም፣ አንተ በፈለግከው ጊዜ አይሆንም፣ እኔ በፈለግኩኝ ጊዜ ኢጃዛ እንወጣለን። ዛሬ አልመጣም፣ እግሬን አንስቼ አልመጣም ትለኛለች። እኔ ደግሞ እኔ በፈለግኩኝ ጊዜ ካልሆነ ብዬ እንጣላለን ከሷ ጋር። ስለዚህ ይሄ ነገር እንዴት ይታያል? እኔ ነኝ ባልኳት ጊዜ ካልመጣች መላኢካ ይረግማታል ወይ አይረግማትም? እስቲ እሷ ስራ ቦታ ሆና እኔ ነኝ ቢላት።
ወንድማችን ጀዛኩሙላህ ኸይረን። ይሄ ጥያቄ ያንተ ብቻ አይደለም፣ የብዙ ወንድሞችና እህቶች ጥያቄ ነው። በአላህ ፍቃድ ሰፋ አድርጌ ለማብራራት እሞክራለሁ። ወንድማችን እየጠየቀ ያለው ሚስቱ ስራ ቦታ ነው ያለችው፣ ነይ ቶሎ ይላታል። እሷ ደግሞ የሰዎች ታዛዥ ናት። የረሳኸው ነገር አለ። አንተ አግብተሃታል፣ በኒካህ ይዘሃታል። ነገር ግን ሌሎች ሰዎች ደግሞ በገንዘብ ኒካህ አስረዋታል። ገብቶሃል አይደለም? ሌሎች ሰዎች በገንዘብ ኒካህ አስረዋታል። እነዛ ሰዎች አልፈቀዱላት፣ ወደ አንተ መጡ። ታዲያ መላኢካ ይረግማታል የተባለችው ሴት ሐላል ሚስትህን ለገንዘብ አረብ ቤት አኮናትረክ ከአረብ ቤት መታ አንተ ጋር ካልተኛች ነው የተባለው ወይስ እቤት አስቀምጠሃት እየሰረፍካት አንተ መተክ አልጋህ ላይ ስትደርስ ነይ ቶሎ ስትላት እምቢ ያለችው? ተሳስታል። ሐዲሱ በአረብ ቤት ያሉ ሴት መላኢካ ሕቁቅ የሚባል ነገር የለህም። እሷ በራሷ አዝና መታ አንተ ላይ ፍራሽ ካልተኛች በስተቀር ሐቅ አለኝ መብት አለኝ ብለህ የመጠየቅ ራሱ አፍ የለህም። ሚስትህን በአረብ ቤት አስቀምጠክ ሐቅ አለኝ ነይ ቶሎ ምትል ወንድ ሐቂቃ ሐቅ የለህም። ለይሰ ለከ ሕቁቁን አርጃሉ ቀዋሙን አርጃል ቀዋም ቢማ ፈደለ ላሁ ባዕድሁም ዓላ ባዕድ ወቢማ አንፈቁ። ኢንፋቅ እያረክ እየሰረፍካት አንተ ነይ ቶሎ ወደ ፍራሽ ብልሃት እምቢ ካለች ለዓነሃል መላኢካ ሐታ ቱስቢሕ አው ሐታ ቱርዲክ መላኢካ ይረግ። ነገር ግን አረብ ቤት የተቀመጠችውን ሴት መላኢካ ይረግማታል ብለህ ካሰብክ ተሳስተሃል። እንደውም አንተ ወንጀለኛ ነህ። ሚስትህን የኒካህ ሚስትህን አጅነብይ ቤት አኮናትራታል። የእሷን ገንዘብ ራሱ መብላት ሐራም ነው። አንተ ላይ وقرن في بيوتكن ነው ያለው። በፍላጎቷ መታ ካስተናገደችክ جزاك الله خيرا ብለክ አመስግን። በአረብ ቤት ሆና ግን በገንዘብ ኒካህ ታስራ በፍላጎቷ አይደለም የምትመጣው አንተ ጋር፣ በእነሱ ፍቃድ ነው፣ በወር ደመወዝ በገንዘብ ነው ጉልበቷን አከራይታል። ሐዲሱ እቤት ቁጭ ላለችው ሴት እንጂ አንተ እየሰረፍክ እየለፋህ የምታስተዳድራት ሚስትህ ላይ እንጂ አረብ ቤት ላለችው ሴት አይደለም። ተሳስታል፣ ተሳስታል። نعم ولو ستنور እሳት ላይ እንኳን ድስት ጥዳ ከሆነ ነይ ካልካት በደቂቃ ያንን እሳት ማጥፋት የለባትም፣ መምጣት እናንተ ስር መገኘታል። አንተን አስኮርፋ ካደረች በፍራሽ ላይ መላኢካ ሲረግማት ያድራል።
እንዲሁም የሚገርመው ነገር በተቃራኒ እንደ ድል ሳይሆን ቀርቶ መላይካ የሚረግመው ያው ወንዶችን እንደሆነ ፈተዋውም እየተናገረ ነው። አረብ ቤት እየፈጋች፣ አረብ ቤት እየተንገላታች መላይካ ሊረግማት አይችልም ማለት ነው። መላይካ የሚረግምባት መስፈርት አንተ በስነ ስርዓት ቤት ካኖርሃት፣ በስነ ስርዓት አሟልተላት የምትፈልገውን ነገር እዛ ላይ ነው እንጂ መላይካ የሚረግማት እሷ አረብ ቤት እየተንገላታች፣ አረብ ቤት እየተጎዳች፣ አረብ ቤት ያኔ በብር ተኮናትራ ተሽጣ አይደለም ማለት ነው። ወንድም ብዙ ወንዶች ሴት እህቶቻችንን የሚያታልሉበት መንገድ ይሄ ነው። መላይካ ይረግምሻል፣ ሀዲሱ እንዲህ ብሏል ይላል እኮ፣ ደሊሉን ምናምን እኮ አያውቅም ማለት ነው። መላይካ እንደውም በተቃራኒው የረገማችሁ እናንተ ወንዶቹ ነው ማለት ነው። ስለዚህ ወንዶች ይችን ቃለ መጠይቅ ወይም ደግሞ ይችን ፈትዋ አድምጣችሁ መቆጠብ አለባችሁ ማለት ነው። ከራሳችሁ ጋር መሆን አለባችሁ። ከራሳችሁ ጋር መወያየት አለባችሁ ማለት ነው። ወደ ራሳችሁ ወደ ቀልባችሁ መመለስ አለባችሁ ነው የምለው ማለት ነው። እኔ በራሴ ብዙ ወንዶች ያው ሴት እህቶቻችንን አንቺ ከኔ ደብቀሽ የሆነ ነገር ብታደርጊ አላህ ይቆጣብሻል፣ እኔ አውፍ አላልኩልሽም፣ የውመል ቂያማ ይዝሻለሁ፣ መላኢካ ይረግምሻል፣ ጂኒ ቁልቋል ምናምን እያላችሁ እህቶቻችን የምታስፈራሩ ወንዶች አላችሁ። በየቤቱ ይቁጠረው። የአንድ ብር ፔፕሲ የማታመጡላት፣ ስራ ፈታ ስትቀመጥ ቤት ፊታችሁን የምዘፈዘፉ ስንት ወንዶች አላችሁ። ቤቱ ይቁጠረው። እህቶቻችን በሆዳቸው ችለው እንጂ እህቶቻችን ወጥተው ቢናገሩ ኖሮ ማለት ነው ይችን ደረጃ መውጣት ማለት በጣም ቀላል ነው። ግን ሸክም ተሸክማችሁ ግን ይችን ደረጃ መውጣት አትችሉም። ገባችሁ? ያ ማለት ነው የወንዶች ጉድ ማለት ነው። አያልቅም። ግን ብዙ እህቶቻችን ግን ያው ሀስቢ አላሁ ወኒዕመል ወኪል በሚለው ይዘሉታል ማለት ነው። ያ ማለት ስራቸውን ጀባ በሚለው ነው ማለት ነው። እና እንደዛ ነው ላለሁኝ። ያው ዛሬ ወንዶችዬ እንግዲህ ትንሽ ምክር ቢጤ ነው ይዤላችሁ የመጣሁት። በርቱ ለማንኛውም እላለሁ። በተረፈ ይመቻችሁ። ያው እንግዲህ ጠያቂ ብቻ ሳትሆኑ ተግባሪ ብትሆኑ አሪፍ ነው፣ ደስ ይላል። በተረፈ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ቻናሌን አበረታቱኝ እላለሁኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።